ልብ አደማችሁ?
ማለት አልገባኝም። ስለምን ልብ መድማት ነው ደግሞ የምታወራው?
አይ የለም የለም፣ እዚሁ ቢያንቺ ወደ ቤት ግቢ።
እንዴ ቪዲዮን ስራ።
አንሰራም።
ለምን?
ሮማኔን ምን ብለሽ እንደሸኘሻት ሳልሰማ ምንም አይነት ቪዲዮ አንሰራም።
እንዴ?
አዎ በቃ።
እሺ ና እንስማማ። አሹ።
ሮማኔ፣ ምን ነው ፊትሽ ልክ አይደለም፣ ተረባብሸሻል።
አይ ደህና ነኝ አደይ። ግን አሹ ማለቴ ሩታ የምትባለው ልጅ ምንድን ናት?
ሩታማ የፍቅር ያክስቷ ልጅ ናት።
ታዲያ የከተማ ልጅ ከሆነች ለምንድን ነው በዚህ ልክ ከአሹ ጋር የተቀራረበችው?
ቪዲዮ እየሰሩ እኮ ነው። ሌላ ምንም ነገር የላቸውም።
አይ እሺ፣ እኔ እኮ የዛች የፍቅር ቢጤ እንዳትሆን ብዬ ፈርቼ ነው።
ፍጹም ተቃራኒ ናቸው። ሩታ ካልደረሱባት አትደርስም።
እንዴት ናችሁ?
ሰላም ነው። ዛሬ ሰብሰብ ብላችኋል።
በቃ እኔ ወደ ቤት ልሂድ።
እኛ ስንመጣ ነው እንደ የምትሄጂው?
አትቀይመኝ ዳይመንድ፣ በጣም ስለደከመኝ ቤት ገብቼ ልረፍ።
እሺ እኔ ልሸኝሽ።
አይ እራሴ እሄዳለሁ። በቃ ደህና ሁኑ።
ቻው ሮማን።
እሺ።
ኪንጎ፣ ዛሬ ደግሞ ሰላምታ የሚልም እንዴ?
አደይ እንዴት ነሽ?
አለሁልህ።
አደይ።
አቤት።
ናፍቀሽኝ ነበር።
አደይ፣ አደይ፣ ቆይ ምን እየሰራሽ ነው?
እንዴ ምን እሰራለሁ? ሱቅ ወጥቼ ነው።
አቦ አረጋጋው በእናትህ። ምንድን ነው ሰው ላይ ምቹ?
አደይ ቆይ ምን እያደረግሽ ነው ያለሽው?
ምን አደርጋለሁ? ሱቅ ወጥቼ ነው።
አደይ ስለ ሱቅ አልጠየቅኩሽም።
ታዲያ ምን ነው አደይ?
ምን ነው አትበይኝ አደይ። ቆይ ስንት ጊዜ ነው የነገርኩሽ? አደይ ፍላጎትሽ ምንድን ነው? ምን ለማድረግ እየሞከርሽ ነው? እስከ መቼስ ነው ቆይ በዚህ አይነት ሁኔታ የምንቀጥለው?
ዴቭ ተረጋጋ። ቆይ ምን ነክቶ ነው? በቃ ቤት እናወራለን።
አልረጋጋም አደይ። በአንቺ ምክንያት ከዚህ በላይ መጎዳት አልፈልግም።
ነው የሚተወው። የተፈጠረ ችግር አለ ዴቭ?
አይ እማዬ፣ ዴቭ እና አደይ እኔ እዚህ ቤት ስለመጣሁ ደስተኛ ሆነው ነው።
ቤዛ ስለመጣች ደስ ብሎናል። አደይንም ታግዛታለች። ጥሩ ሰራተኛም ነች።
ሰራተኛ?
አዎ፣ አንቺ ገጠር እያለሽ እዚህ ቤት ሰራተኛ ነበረች። አሁንም ስራ እስከምታገኝ እዚህ አንቺ ታግዝሻለች።
እሺ፣ አመሰግናለሁ።
አሺ።
እንደምን አለሽ?
እንዴት ነህ? የት ጠፍተህ ነው?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያለን አደይን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሹ ሮማንን እንዴት አድርጎ ፍቅሯን እንደሚገልጽላት ግራ ተጋብቷል። ሂሩትም እንዴት አድርገን እንደምገልጽላት እኔ አስረዳሃለሁ ትለዋለች። ነገር ግን እሷ እንኳን ልታስረዳው ጭራሹንም አበለሻሸችበት ማለት ነው። ሮማንም ከአሹ ፍቅር አለባት፣ ግን መናገር ደፍራ መናገር ስለከበዳት እንጂ ማለት ነው። ለምን ሩታን ስታያት በጣም ነበር የተናደደች የነበረችው። ፍቅር ከሌለባት ደግሞ እንዴትስ ልታናደድ ትችላለች? ፊቷ ሁሉ ነበር ቅይርይር ያለባት። ሊሊ እንዴት ነው ፍቅርህን እንዴት ልትገልጽልኝ የቻልከው? ትለዋለች ፍቅሩ። ነገር ግን እሱ አባቱ ትልቅ ጫና እያጫነበት ነው ያለው ማለት ነው። እሷን ሊሊን እንዲያገባ ፈቃደኛ አይደለም አባቱ። እሱ ግን የመጣውን እቀበላለሁ ብሎ ሊሊን ከማግባት ወደኋላ አላለም። እንደዚህ ስሉ እስከ መቼ ድረስ ነው? እሷም ግን አሳብ ጭንቀት ውስጥ ገብታለች። ከቤተሰብ አለያይቼ እንዴት አገባዋለሁ ችግር አለው የምትለው ችግሩን ሊናገር አልቻለም። ለእኔ አንቺ ካለሽ ከምንም በላይ ደስተኛ ነኝ ይላታል። እሷ ግን ውስጧ ሰላም አይደለም።
በፍራቻ ተናውጣለች። አደይና ዴቭ class እንዴት ተቀመጡ? እንግዲህ mother ከች ትላለች። ምንድን ነው ብላ ውሩ ግብግብ ስታረጋቸው አማራጭ ሲያጡ የፍቅርን ልደት እንዴት አድርገን እናክብርላት እያለን እየተመካከርን ነበር። እንዴ የፍቅር ልደት ደረሰ እንዴ ረስቸዋለሁ እኮ ብላ እሷም ግራ በተጋባ መልኩ ተስንትን ብላለች። እነሱ ግን ሌላ ወሬ ነበር ሊያወሩ እያሉት። Mother ስትመጣ እንግዲህ የሚያረጉት ግራ ስለተጋባቸው የሚሉትንም ነገር አላወቁትም። ቤዛና ፍቅር እንግዲህ ጦሩን እንደ ጉድ እያወጁ ነው። ቤዛ የራሷ ሴራ ይዛ ነው አሁንም የመጣችው። እንግዲህ ሴራዋ ይሄድላታል ወይስ አይሄድላትም? ዴቭ ያዴን ነገር ካወቀ ለፍቅርና ከተናገረም በምንም ልታስፈራራቸው አትችልም። አሁን መጠቀሚያ ያደረገችው የሁለቱን ግንኙነት እናገርባችኋለሁ ለማሚ ከምናገርባችሁ ደግሞ እዚሁ አርፋችሁ ተቀመጡ እያለች ነው። ፍቅርም የሰጠሽን ብር ካልመለሽ እዚህ የመቀመጥ እድልሽ አነስተኛ ነው ትላታለች። እንግዲህ ማን ያሸንፍ ይሆን? ፍቅር ወይስ ቤዛ ናት የምታሸንፈው? ዳይመንድ እና ኪንጎ፣ ዳይመንድ ኪንጎ እንግዲህ ዳጣ እያትን እያለችው ትገኛለች ማለት ነው። በቃ ሰለቸኝ፣ ኧረ ተፋቺ ብሎ እሷን ያሰናብታታል። ነገር ግን እሷን ማሰናበት አልነበረበትም። አደይን ለማግኘት ሲል መንገድ ስላጣ ብቻ ነው እሷን ካጠገቡ እንዲትርቅለት እየፈለገው። እሷ ግን ከልቡ ትወደዋለች፣ ከልቧ ታፈቅረዋለች። ዳይመንድም ለሮማን ፍቅሩን መግለጥ አልቻለም። እንዴትስ ብሎ ፍቅሩን ይግለጽላት? እሷን ልትቀበለኝ ያለች ወይስ አትቀበለኝም ብለው ጭንቀት ውስጥ ስለሆነ ማለት ነው። ማሚ ዳይመንድ እንግዲህ ዴቭን ታፋጥጠዋለች። አንተስ ምንድን ነው እስከ መቼ ድረስ ነው እንደዚህ የምትሆነው ትለዋለች። የአደይና አንተ ነገር ምንድን ነው ግራ ገብቶኛል ብላ ብትለው ነገር ግን ፈቃደኛ አይደለም ለመናገር። ተናግሮ ቢወጣለት የሚሻል ነው ይመስለው። እሱ ግን ለመናገር ድፍረቱን አጣ። ለዛም ነው እናትህ ደስተኛ ትሆናለች፣ ልጅ እስከ መቼ ድረስ ነው እንደዚህ የምትሆነው ስትለው ነው ይሄንን ነገር አደይን ደፍሮ ለመናገር የወሰነው። እስክትመጣ ድረስ እንኳን አላስችለው ብሎ እሷን ያለችበት ቦታ ድረስ ሂዶ ሊያናግራት ፈቃደኛ የሆነበት ምክንያት ማለት ነው። ደነገጠ። የሚለው ግራ ገባው። የሚናገረውን ማወቅ አቃተው። አንተና ልጄ መቼ ነው የራሳችሁን ህይወት ኖራችሁ እንደ ሊዱን እንደ ኢሉና እንደ ና ስትል የምትሉት? ደስታችን እኮ የእናንተ ደስታ ነው ትላለች። እንዴት ብሎ ያስረዳት? እንዴትስ ይንገራት? አደይንን ያፍቅሬያታለሁ ብሎ መናገር ከበደ። ሁሉም ነገር ግራ በተጋባ መልኩ እንግዲህ የፍቅርም እናት እንትን እያለችለት ትገኛለች። ነገር ግን ዴቭ ይሄን እውነታ ሊነግራት ፈቃደኛ አይደለም። መጀመሪያ ከአደይ ማወቅ ያለበት ነገራቶች ስላሉ አደይን መጀመሪያ ማናገር ነው ያለበት። አደይ ምን እንደምትለው ስላላወቀ ጠጥ ብሎ ማሚ ጋር ወሬውን ይቀጥላል። ቤዛ አደይን መታ ምግብ ክላሴ ይዘሽልኝ ነይ ትላታለች። እንዴ እኔ ክላስሽ ይዤልሽ አልመጣም፣ ካሁን በኋላ ሰራተኛ እንደሆነች ረስተዋለች መሰል ቤዛ። ፍቅር ነብሮ ሁለት ዲንፋፎች እዚህ ምን ትሰራላችሁ? እንደምንድን ነው እስካሁንስ ምግብ ያልደረሰው ትላለች። እናንተ አውሩ እንግዲህ አሁን ነው ገና የተነሳችው ቤዛ ምን አለች አደይ አደይ ምን ይወጣ ሲሆን እናንተ አውሩ እናንተ ተነጋገሩበት ብላ ትታ ትሄዳለች።
ሊሊ ጨበሪትን ለማውራት እንግዲህ ስትል ኧረ ተይ ይቅርብሽ፣ እብድ ጋር አታውሪ ይላታል ኢላ። ነገር ግን የእሷ ደግሞ ግዴታ አውሪኝ አልልሽም ሂጂ እሱን አታስቆይው ትላታለች። ድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe ማድረጉን እንዳይረሱ።